Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ፕሮግራማችን እንዲጀመር share አድርጉ ኢንሻአላህ። ባረከላሁ ፊኩም። ሌሎችም እንዲገቡ ማለት ነው። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላህ። በድጋሚ እንግዲህ ረዥም ጊዜ ጠፍተን ነበረ በጥያቄና መልስ ፕሮግራም ማለት ነው። ሌላ ፕሮግራሞችን ነበር ይዤላችሁ እየመጣሁ የነበረው። እስኪ ዛሬ ደግሞ የተረሳውን ፕሮግራማችንን እናስታውሰው አልኩኝ። እናንተስ ምን አላችሁ? ተረስቶም አልነበረም። እንግዲህ አሕዋሎች አንዳንድ ጊዜ ትንሽ ምቹ ላይሆኑ ይችላሉ ምናምን፣ ከዛ አንጻር ነው ትንሽ ሽغልም በዛ፣ ፕሮግራሙንም በተፈለገው ይቻላል እንዲህ በጣም ይቻላል እንጂ ለምን አይቻልም? ባረከላሁ ፊክ ቢንት ሰዒድ ወይም ጃና ሰዒድ፣ ሴቶችም ወንዶችም መሳተፍ ይቻላል። ሁላችሁም ገባ ገባ ብሉ ኢንሻአላህ፣ share አድርጉላቸው ሌሎች ወንድም እህቶችም እንዲገቡ ማለት ነው። ባረከላሁ ፊኩም። ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። ቡንቴ ጅማ አህለን ኢንሻአላህ። Share ይደረግ ኢንሻአላህ። ወዐለይኩም ሰላም ወራህመቱላህ። በድጋሚ እንግዲህ ብዙዎች ታውቃላችሁ ፕሮግራማችንን፣ የጥያቄና መልስ ፕሮግራማችን ብዙዎች ይሳተፉበትም ነበረ። ትንሽ በመሀል gap ተደርጓል። ረዥም ጊዜ ሆኖናል። Almost ከ2 ሳምንት ጊዜ በላይ ማለት ነው። እንግዲህ ኢንሻአላህ በዛሬው ፕሮግራሜ የደገምኩት የጥያቄና መልስ ፕሮግራማችንን ማለት ነው። ሁላችሁም share share አድርጉት። ያው ኢንሻአላህ በአፋን ኦሮሞን ፕሮግራም ቀጣይ ላይ መለስበታለሁ። ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። ሰዒዳ አህለን ኢንሻአላህ። እስኪ share አድርጉት ውዶች። ብዙ ጊዜ ብዙ ውድድሮች፣ እነዚህ ጥያቄና መልስ ውድድሮች ሲካሄዱ ብዙ ጊዜ የሚያሸንፉት ወንዶች አይደሉም። ለምን እንደሆነ አላውቅም። እንግዲህ ዛሬ ምን ምን እንደሚፈጠር እናያለን ኢንሻአላህ። ውዶች share share አድርጉላቸው፣ አጋሩላቸው። ከዛም በኋላ ፕሮግራማችንን እንጀምራለን። መግቢያ እንዲሆነን እስኪ ፕሮግራሜን በቁርአን ከፍታለሁኝ። በቃሪ ሙሐመድ ቢን ዘይን ወይም በሱዳኒ ቃሪ ፕሮግራሜን ከፍታለሁኝ። ከዛም በኋላ ወደ ፕሮግራማችን ወይም ወደ ጥያቄና መልስ ፕሮግራማችን እንገባለን። ብዙም አላረዝምባችሁም። አጠር አድርገን ነው የምንዳስሰው ኢንሻአላህ። ባረከላሁ ፊኩም። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. صدق الله العظيم. بارك الله فيكم. حياكم الله وبياكم. ውድና የተከበራችሁ የፕሮግራማችን ተከታታዮች ፕሮግራሜን አጠር አድርጌ ላቅርበው ወደድኩኝ። እንግዲህ የጥያቄና መልስ ፕሮግራማችን መሽሁር ነው ወይም ይታወቅ ነበር ከዚህም በፊት በሳምንት ጅሙዓ ጅሙዓ ወይም ደግሞ በየቀኑ እንደየሁኔታው አሪፍ አሪፍ ፕሮግራሞች arrange እያደረግኩኝ እያቀረብኩላችሁ ነበረ። ብዙዎችም እየተሳተፋችሁበት የተማራችሁበትም እንደነበር ይታወሳል ማለት ነው። ኢንሻአላህ ተዓላ ረጅም ጊዜ አቋርጬው ስለነበረ በዛሬው ፕሮግራም ተመልሼበታለሁኝ። ሁላችሁም ለመመለስ ዝግጁ ናችሁ ብዬ አስባለሁ። ኢንሻአላህ ዝግጁ ናችሁ? ጥያቄ ልጀምር። አላረዝምባችሁም፣ ነገር ግን ጥያቄ እንጀምራለሁኝ። ሁላችሁም እንደምትመልሱ ተስፋ አድርጋለሁ። ባረከላሁ ፊኩም። ረመዳንም እየደረሰ ነው።
ረመዳን እየደረሰ እንደመሆኑ እንግዲህ አንዳንድ ነገራቶችንም እንተዋወሳለን ካሁን በኋላ ማለት ነው። ፕሮግራማችንን በደንብ ለጠጥ ለማድረግ እሞክራለሁ ኢንሻአላህ። አልጠፋምም በምችለው አቅም ማለት ነው ኢንሻአላህ። ስለዚህ ወደ ቀጣዩ ጥያቄ ልግባ። አላህ ዘንድ ተወዳጁ ጾም፣ አላህ ዘንድ ተወዳጁ ጾም ይሰማል? ውዶች እየሰማችሁ ነው? እየሰማችሁ ከሆነ እስኪ አንድ አንድ ጻፉልኝ ወይ ደግሞ ይሰማል በሉኝ ኢንሻአላህ። እየተሰማችሁ ከሆነ ይሰማል በሉኝ ወይም አንድ ቁጥር ጻፉልኝ። ባረከላሁ ፊክ ቢንት ባባ፣ አህለን ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ሁላችሁም እንኳን ደህና መጣችሁ። ባረከላሁ ፊኩም ሐያኩም ላህ ወበያኩም። ኢንሻአላህ እስኪ ገባ ገባ በሉና ጥያቄውን ለመሳተፍ ሞክሩ። አላህ ዘንድ ተወዳጁ ጾም፣ አላህ ዘንድ ተወዳጁ ጾም የነቢዩላህ ዳውድ ዓለይሂ ሰላም ነው። የነቢዩላህ ዳውድ ዓለይሂ ሰላም ጾም እንዴት ነበረ? የመጀመሪያው ጥያቄ ነው። ነቢዩላህ ዳውድ ዓለይሂ ሰላም እንዴት ነበር እየጾሙ የነበረው? ረመዳን እየገባ እንደመሆኑ እንግዲህ ጥያቄዎቻችን ጾም ላይ የሚያተኩሩ እንደሚሆኑ ተስፋ አደርጋለሁ። መሀል መሀል ላይ ማለት ነው ኢንሻአላህ። ነቢዩላህ ዳውድ ዓለይሂ ሰላም የሳቸው ጾም አላህ ዘንድ ተወዳጁ ጾም እንደሆነ ይነገራል፣ ይታወሳል። ነገር ግን የነቢዩላህ ዳውድ ዓለይሂ ሰላም ጾም ምን ይመስል ነበር? የነቢዩላህ ዳውድ ዓለይሂ ሰላም ጾም ተወዳጁ ከሆነ የእሳቸው ጾም ምን አይነት ጾም ነበር? እንግዲህ መላሻችን የመጀመሪያው ፕሮግራማችን ከፋች ነው የሚሆነው፣ ወንድም ይሁን ሴት ማለት ነው። ኢንሻአላህ ኢማን ዑመር፣ ኢማን ዑመር ሐያኪላሁ ወበያክ። እንግዲህ ሰዒዳ ittan deebi'a, sagantaa Afaan Oromootiin ittan deebi'a ኢንሻአላህ። ባረከላሁ ፊክ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ኢማን ዑመር የመጀመሪያ መላሽ ነበረች። ምናልባት ሁለት ሰዎች እድል ልስጣችሁ ቀጣዩን መላሽ እንድትሆኑ ወይም ደግሞ ሁለተኛ መላሽ እንድትሆኑልኝ ማለት ነው። የአላህ ባሪያ የሚል አካውንት በትክክል ተመልሷል። ሌላ ደግሞ ማሕቡባ ዓብዱልቃድር ባረከላሁ ፊክ በትክክል ተመልሷል። እንግዲህ አልፊያ አሕመድ ጀዛኪላሁ ኸይረን ሐያኪላሁ ወበያክ። ኢማን ዑመር የአላህ ባሪያና አፉ በሉኝ ማሕቡባ ዓብዱልቃድር በትክክል የመጀመሪያው ምላሽ አድርጌ መዝግቢያችኋለሁ። ሌሎቻችሁ ደግሞ እስኪ top 10 ደግሞ ወይም እስከ 10 የምትገቡ ወንድም እህቶቼ ሊያችሁ ባረከላሁ ፊኩም። ብዙዎች እየመለሳችሁት ነው። አልፊያ አሕመድ ባረከላሁ ፊክ በትክክል ተመልሷል። የአባ ጅፋር ልጅ ባረከላሁ ፊክ በትክክል ተመልሷል። የፍቅር ሰው በትክክል ተመልሰዋል። ባረከላሁ ፊክ። የአሲያ በትክክል፣ ሁላችሁም በትክክል መልሳችሁታል። ነገር ግን መጀመሪያ ላይ የገቡትን መጀመሪያ ላይ ስለገቡና ፕሮግራማችንን ስለባረኩን እያመሰገንኩኝ ወይም ደግሞ ፕሮግራሙን ነሸጥ ስላደረጉልን ማለት ነው። ኢማን ዑመር ጀዛኪላሁ ኸይረን። ብዙዎች በትክክል እየመለሳችሁት። መኪያ አስናቀ፣ አዎ አንድ ቀን ይጾማል፣ አንድ ቀን ያፈጥራል። ባረከላሁ ፊክ። ስለዚህ ነቢዩላህ ዳውድ ዓለይሂ ሰላም የሳቸው ጾም ተወዳጁ ነው። ከዛ ጾም ውስጥ ደግሞ ወይም ተወዳጅ የተባለበት ምክንያት ደግሞ ምንድን ነው? እንደ አቅልም እንደ ቁርአኑም ካየን ወይም እንደ ነሱም ካየን ለዓፊያም ጥሩ የሆነ ጾም ነው። አላህ ስብሓነሁ ወተዓላ የሚወደውም ጾም ነው። አንድ ቀን እየጾሙ አንድ ቀን ማፍጠር የነቢዩላህ ዳውድ ዓለይሂ ሰላም ጾም ነበረ። ባረከላሁ ፊኩም ጀዛኩም ላሁ ኸይረን። በጣም ጥሩ ፉከራ ነው። ሁላችሁም share አድርጉት። ባረከላሁ ፊኩም። Share እያደረጋችሁት ለመሳተፍ ሞክሩ። እንግዲህ እውቀት ነው share የምንደራረገው። የፕሮግራማችን አሸናፊ እንግዲህ እንደሚታወቀው መሀል መሀል ላይ የቲላዋ ግብዣዬን እየጋበዝኩኝ አብረን እንከርማለን ማለት ነው። አዲስ ከሆናችሁ follow እያደረጋችሁት እንዲሁም share እያደረጋችሁ እንክረም። ቀጣዩን ጥያቄ እንቀጥላለሁኝ። እንግዲህ ጥያቄ ለማዋዛት ያክል ከሁለት ሁሉም ጥያቄ ለማስገባት እሞክራለሁ ኢንሻአላህ። ጥያቄያችን መልኩ እንደየ ሁኔታው ነው። አንዳንድ ጊዜ ወጥ ይሆናል፣ አንዳንድ ጊዜ ደግሞ ይቀላቀላል ማለት ነው። ከሰሓቦች ከሲራም እንዲሁም ከፊቅህም አሁን እንዳልነው አንዳንድ ጥያቄዎችን እየተጠያየቅን እንከርማለን። እናንተ share እያደረጋችሁ እንዲሁም እየተሳተፋችሁ አብረን እንቆይ። ባረከላሁ ፊኩም። አልሐምዱሊላህ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አዲስ እየገባችሁ ያላችሁ ሁላችሁም እንግዲህ ቀጣዩ ጥያቄ መጀመሪያ ላይ መግቢያ እንዳደረግነው የተወደደ ጾም የነቢዩላህ ዳውድ ዓለይሂ ሰላም ጾም እንደሆነ ሁላችሁም መልሳችሁታል። እንግዲህ ለምንድን ነው ይህን ያነሳሁት? ጾም እየደረሰ ነው፣ ረመዳን እየደረሰ ነው። ብዙዎች በምን መልኩ ነው የምናሳልፈው? ቤት ውስጥ ተቆዝመን የምናሳልፋለን፣ ውጭ ላይ ስራ እየሰራን የምናሳልፋለን፣ ስራ ላይ፣ ትምህርት ላይ፣ በተለያየ መስክ ነው የምናሳልፈውና ከዛ አንጻር ብዙ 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 ስለዚህ ጉዳዮች ማወቅ ያስፈልጋል። ይሄ እድል እንዳያመልጠን። ይሄ ረመዳን ምናልባትም በህይወታችን ትልቅ ቁም ነገር ይዞ የሚመጣ ረመዳን ሊሆን ይችላል። ተመልሶም አይመጣም፣ ያለፉትም ተመልሶ አይመጡምና ስለዚህ ኢንሻአላሁ ተዓላ ጥያቄያችንንም ከዛ አንጻር አንዳንድ ጥያቄዎችን ከረመዳን እናደርጋለን ማለት ነው። ኢንሻአላህ ቀጣዩን ጥያቄ እቀጥላለሁ።
بارك الله فيكم حياكم الله وبياكم። አንድ ሰሓቢ ጋር ልምጣ። አንድ ሰሓቢ ጋር ልምጣ። ይህ ሰሓቢ ገና ታዳጊ እያለ፣ እስኪ የሚሰማችሁ ከሆነ ይሰማናል በሉን ኢንሻአላህ ውዶች፣ እየተሰማችሁ ከሆነ ይሰማናል በሉን። ሙሐመድ ዓሊ ወዓለይኩም ሰላም ወራህመቱላህ ሐቢቢ፣ እንኳን ደህና መጣ ኢንሻአላህ። ሌሎቻችሁም እንኳን ደህና ብቅ አላችሁ። እስኪ comment ኣችሁ ሁልያ የሚሰማችሁ ከሆነ ይሰማናል በሉኝ። ከዛም በኋላ ቀጣይን ጥያቄ ጀምራለሁ ማለት ነው ኢንሻአላህ። حياكم الله وعليكم السلام ورحمة الله وبركاته። ኸይረን ይሰማል። ስለዚህ ቀጣዩ ጥያቄ አንድ ሰሓቢ ዘንድ ነው። ታዳጊ እያለ እናትየው ረሱል ዓለይሂ ሰላቱ ወሰላም ዘንድ አመጣቸውና ኻድም ይሆን ዘንድ ጀባ አለችው። ከረሱል ዓለይሂ ሰላቱ ወሰላም ስር ተቀምጦ እጅግ አጃኢብ የተሰኙ ሐዲሶችን ሲዘግብ ብዙዎችን ሲያስተምር ከርሟል። ከዛም በኋላ ብዙ ዓመትን ኑሯል። እዚህ ዱንያ ላይ ከኖሩት ረጅም ዓመት ከኖሩ ታላላቅ ሰሓቦችም አንዱ ነበር። ይህ ታላቅ ሰሓቢ ረጅም ዓመት እዚህ ምድር ላይ የኖረ፣ እንዲሁም ረሱል ዓለይሂ ሰላቱ ወሰላም ዘንድ በኺድማ የከረመና ከሳቸው ብዙ ቁም ነገርን የቀሰመው ይህ እድለኛ ሰሓቢ ማን ተብሎ ይጠራል? የሁለተኛው ጥያቄ ነው። ሁላችሁም ትመልሳላችሁ ብዬ ተስፋ አደርጋለሁኝ። ይህ ሰሓቢ ከነቢዩ ዓለይሂ ሰላቱ ወሰላም ስር ተቀምጦ ሲኻድማቸው ከርመዋል። ከሳቸው ብዙ ቁም ነገርን ቀስመዋል። ከዚያም በተጨማሪ ከሰሓቦች ውስጥ በጣም ረዥም ዕድሜ ከኖሩት አንዱ ሰሓቢይ ነበር። ባረከላሁ ፊኩም። ሁላችሁም ትሳተፉበታላችሁ ብዬ ተስፋ አደርጋለሁ። ይህ ሰሓቢይ ስሙ ማን ነው? ማን ተብሎ ይጠራል? የሁለተኛው ጥያቄ ነው። የአጅባር ልጅ ፍቅር ዑምረ ዘማን ነው መሰለኝ የሚለው። ባረከላሁ ፊኪ የመጀመሪያው መላሽ ነበረች። حياك الله وبياك። አልፊያ አሕመድ በትክክል ተመልሰዋል። بارك الله فيك። ኢማን ዑመር ዓብደላህ አይድ አይደለም። ሳሊሓ ነኝ ከዒባዱ ራሕማን። بارك الله فيك። ሳሊሓ ከሆንሽ አመቱ ራሕማን ነው የምትሆኚው። ዒባዱ ራሕማን ሳይሆን ወይም ዓብዱ ራሕማን ሳይሆን አመቱ ራሕማን ነው። بارك الله فيك። አነስ ኢብኑ ማሊክ ነበረ። بارك الله فيك። የአጅባር ልጅ የመጀመሪያ መላሽ ነበረች። ብዙዎች እየመለሳችሁት ነው። የፍቅር ሰው بارك الله فيك። ሳይከፋህ ኑርልኝ። بارك الله فيك። በትክክል መልሰሻል። ፎዚያ ናስር በትክክል ተመልሰዋል። ሙሐመድ ዓሊ፣ አነስ ኢብኑ ማሊክ بارك الله فيكم በትክክል ተመልሰዋል። እንግዲህ ይህን ነገር አጠር አድርጌ ላቅርብላችሁ። አነስ ኢብኑ ማሊክ رضي الله عنه ነበር ምላሹ። ኢማን ዑመር حياك الله وبياك። ብዙዎች የመልሳችሁት ነው። የዛሬው ፍጥነት በጣም የሚያጅብ ነው። የዛሬው ፍጥነት በጣም የሚያጅብ ነው። ብዙዎች እየፈጠናችሁ ነበር ስትመልሱ የነበረው። ለዚያም ነው እኔም እየፈጠንኩ እየፈጠንኩ እያለፍኩት ያለሁት ማለት ነው። ኢንሻአላህ بارك الله فيك። ሰፊያ በትክክል ተመልሷል። አነስ ኢብኑ ማሊክ ነው። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ስር ተቀምጠው ብዙ ሐዲሶችን ዘግበው ብዙ ነገራቶችን አሳልፈው ከርመዋል። ረሱል ዓለይሂ ሰላቱ ወሰላም ስር መቀመጡ ከጠቀሙት ታላቅ ሰሓቢ አንዱ ነው ማለት ነው። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ስር ተቀምጦ ሙናፊቆች ነበሩ። ሱብሓነላህ፣ አላህ ቀልባችንን ክፍት ካላደረገው፣ የአላሁ ስብሓነሁ ወተዓላ ራሕመት ሆኖ ቀልባችን ገር ካልሆነ በስተቀር እሳቸው ስር መቀመጡ ብቻ አይደለም ዋናው point ማለት ነው። ተውፊቁን አላሁ ስብሓነሁ ወተዓላ ነው የሚሰጠው። ስለዚህ ይህ ሰሓቢ ከታደሉት ታላላቅ ሰሓቦች አንዱ ነበር። ዓብደላህ ኢብኑ ሰሉልም ነበረ። እሳቸው ስር ተቀምጠው ሐዲሳቸውን እየሰማ የጠመመ እንዲሁም ሌላ መንገድን የሄደ ማለት ነው። ለማንኛውም የዛሬውን ጥያቄ በትክክል መልሳችሁልኛል። بارك الله فيكم። አዲስ የሆናችሁ ይታዩኛላችሁ፣ ብዙ አዲስ ሰው ይታየኛል። ስለዚህ بارك الله فيكم አዲስ ከሆናችሁ follow አድርጉት። ጥያቄና መልስ ፕሮግራማችን እንደየሁኔታው እናንተ ጋር ይደርሳል ኢንሻአላህ ተዓላ። አሪፍ በሆነ መልክ በዚሁ መልክ ማለት ነው። ጥያቄና መልሳችን arrange ያደረግኩኝ ወደ እናንተ አቀርባለሁ፣ እንማማርበታለን ማለት ነው። بارك الله فيكم። አንድ ጥያቄ ልጨምርላችሁና ፕሮግራሜን ለማገባደድ ልገደድ ነው። ምክንያቱም ፕሮግራሙም ረዘም ማለት የለበትም። የዛሬው ፕሮግራሜ ለማስታወስ ነው። ጥያቄና መልስ ፕሮግራማችን ተቋርጦም ስለነበረ አልረሳሁትም፣ አልጠፋሁም ለማለት ነው ብቅ ያልኩት ኢንሻአላህ ተዓላ። بارك الله فيكم። መጨረሻ ላይ አንድ ነገር ላንሳ። ስለ ባልና ሚስት ብዙ ጊዜ ማነሳው ጥያቄ ነው። ብዙዎች ትመልሱታላችሁ ብዬ አስባለሁ። ነገር ግን ከረሳችሁ ለማስታወስ ያክል ነው። ስለ ባልና ሚስት እናውራ። ባልና ሚስት ብዙ ጊዜ ይጋጫሉ፣ ይጣላሉ። እንዲሁም normal ጊዜ ደግሞ የሚያሳልፉት መልካም ጊዜ ይታወቃል። ቅድሚያ ለተውሂድ አላለፈሽም ማለት ይቻላል። Almost ሁለት ጥያቄዎች ናቸው። እነሱን ኢንሻአላህ ተዓላ በኋላ ይሰሚያቸዋለሽ። بارك الله فيكم። አዲስ እየገባችሁ ያላችሁ እንኳን ደህና መጣችሁ።
እንግዲህ ባልና ሚስት መሀል ያለው ችግር ሁላችሁም ታውቁታላችሁ ማለት ነው። ሲጣሉ ምን ሲሉ ያለው reaction ሁሉም ጋር የሚታወቅ ነው። አንድ ሰሓቢይ ነበር፣ የረሱሉን ዓለይሂ ሰላቱ ወሰላም ባልቴት፣ የእሳቸውን ልጅ አግብተዋል። የእሱ ባልቴት የነቢዩ ዓለይሂ ሰላቱ ወሰላም የአብራክ ክፋይ ነበረች። ይህ ሰሓቢ ከባለቤቱ ጋር ይጋጫል። በሚጋጭበት ሰዓት ላይ ከአልጋው ላይ ወርዶ ወይም ከሚተኙበት ላይ ወርዶ መሬት አፈር ላይ ተነጥፎ ይተኛል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ፈጅር ሰላት ለመቀስቀስ ሲመጡ ይህ ሰሓቢ መሬት ላይ ተገኘ። ከዛም በኋላ ረሱል ዓለይሂ ሰላቱ ወሰላም አንድ ስም አውጥቶለታል፣ ወይም እገሌ ብሎ ጠርተውታል። ሙሐመድ ዓሊ፣ ባረከላሁ ፊክ፣ ሐያከ ላሁ ወበያክ፣ ጀዛከላሁ ኸይረን። ነገር ግን ጥያቄ አላለቀም፣ አላለቀም። ጥያቄ ኢማን ዑመር፣ ጥያቄ አላለቀም። እባካችሁ ትንሽ ታገሱኝ። ባረከላሁ ፊኩም፣ ባረከላሁ ፊኩም። ሁላችሁም በትክክል መልሳችሁታል። ጥያቄን ግን አልጨረስኩትም። እባካችሁ አንድ ጨርስ። ከዛ በኋላ ዓሊይ ረዲየላሁ ዐንሁ፣ ሁላችሁም ስሙን እንደጠራችሁት፣ ረሱል ዓለይሂ ሰላቱ ወሰላም አንድ ነገር ብለውታል፣ ወይም ስም አውጥተውለታል፣ ወይም እገሌ ብሎ አላግተዋል። ባረከላሁ ፊክ ኢማን ዑመር። ዛሬ እንግዲህ ምንም ማድረግ አልቻልኩም፣ ሳልናገር እየቀማችኝ ነበር። የፍቅር ሰው ባረከላሁ ፊኪ፣ በትክክል መልሰሽዋል። አሲያ ቢንት ኸድር ጥያቄውን መልሰሽዋል። ነገር ግን ሁለተኛው ጥያቄ ነበር የጠየቅኩት። እንግዲህ ኢማን ዑመር፣ የፍቅር ሰው ሁለት መላሽ ናቸው። ብዙዎች ትመልሳላችሁ ብዬ አስባለሁ። ትንሽ የሚያስቅም ነገር ስላለው ነው። ባረከላሁ ፊክ ማሕቡባ ዓብዱልቃድር በትክክል ተመልሰዋል። ዓሻ ባህሪ ባረከላሁ ፊክ በትክክል ተመልሰዋል። የጥያቄው መልስ ያ ነው። ከዚህ በፊት ባረከላሁ ፊኩም። እንግዲህ ለምን መሰላችሁ፣ አንዳንድ ጊዜ ተዝኪራ ወይም ማስታወስ በሚያስፈልግበት ሰዓት ላይ ጥያቄዎች ቢደገሙ ራሱ የሚረሱ ጥያቄዎች አሉ። ብዙዎች የመለሱትን ጥያቄ ራሱ ልትረሱ ትችላላችሁ። እንደ ሁኔታው መሀል መሀል ለተዝኪራ ደግመዋለሁ። ባረከላሁ ፊኩም፣ ሁላችሁም እየመለሳችሁት ነው። ነጂባ ጀማል ባረከላሁ ፊክ፣ በጣም ጠፍታለች። ከዚህ በፊት ነባር ፕሮግራማችን ተከታታይ ነበረች። ምናልባት ደግሞ ያላየው ይሆናል ኢንሻአላህ። ባረከላሁ ፊክ። አቡ ቱራብ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ረሱል በጊዜያቸው በሳቸው የኑሮ ሂደት ውስጥ ወይም በጊዜያቸው ውስጥ ወይም በኖሩት ኑሮ ውስጥ የሚጫወቱ ነበሩ፣ የሚያዝኑ ነበሩ፣ ከሰው ጋር የሚግባቡ እጅግ በጣም quality ን ያሟሉ ሰው ነበሩ ረሱል ዓለይሂ ሰላቱ ወሰላም። አቡ ቱራብ አሉት ዓሊይን ረዲየላሁ ዐንሁ። ለምንድን ነው እንደዚህ ያሉት? ይህ ሰው ተናዶ እንደነበር ያውቃሉ። ቀልቡን ገዙት ማለት ነው። In case ስሜቱን ተቆጣጠሩት ማለት ነው። ይህ ሰው ተነስ እንግዲህ አንተ ሰውዬ፣ አንተ አፈር ውስጥ ትተኛለህ እንዴ ተብላችሁ አንድን ሰውን እያላገጣችሁበት ወይም እያጫወታችሁ ስትሉት ንዴቱን ይተዋል ማለት ነው። Psychologically ረሱል ዓለይሂ ሰላቱ ወሰላም ሐኪም ነበሩ። ረሱል ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር የሚግባቡ ነበሩ። ረሱላችን ዓለይሂ ሰላቱ ወሰላም አልፎ ሲመጣ፣ ዲንን ተሻግሮ ወይም መስመሩን ጥሶ ደግሞ ሲመጣ ፊት ለፊቱ የሚቆሙ የጀግናዎች ሁሉ ጀግና ቁንጮ ነበሩ። ረሱል ዓለይሂ ሰላቱ ወሰላም የሁሉም ቦታ አርማ፣ የሁሉም ነገር መገለጫ፣ የማንኛውም መልካም ነገር ሁሉ መጠሪያ ታላቁና አንጋፋው የሰው ልጅ ፍጡር ነበሩ ዓለይሂ ሰላቱ ወሰላም። اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على آل إبراهيم إنك حميد مجيد. اللهم بارك على سيدنا محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. الحمد لله. አላሁ ስብሓነሁ ወተዓላ ከህዝቦች ሁሉ መርጦ ሙስሊሞች አድርጎን፣ ከሙስሊሞች ሁሉ መርጦ ደግሞ የረሱሉ ዓለይሂ ሰላቱ ወሰላም ኡመት አደረገን። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ባረከላሁ ፊኩም ውዶች፣ ኢምራን ጣሂር እባላለሁ። አዲስ ከሆናችሁ ማለት ነው፣ ነባሮች እንደምታውቁት ማለት ነው። እንግዲህ የጥያቄና መልስ ፕሮግራማችን እንደተለመደው በዚህ መልክ መሀል መሀል ላይ አሪፍ በሆኑ አቀራረቦች ወይም ደግሞ አሪፍ ቂሳዎችን መሀል ላይ እያወዛሁ የማቀርብላችሁ ፕሮግራም ለዛሬው ይሄንን ይመስል ነበር። ኢምራን ጣሂር ነበርኩኝ። መውጫ ላይ አንድ ቲላዋ ጋብዣችሁ እወጣለሁ። ሁላችሁም share እያደረጋችሁ፣ እንዲሁም ከላይ ደግሞ የዩቲዩብ ቻናል ያለ የዳዕዋ ትርጉም ጀምሬያለሁኝ። የሼክ መሐመድ ማሕሙድ አልሐሰናት ዳዕዋ ትርጉሞችን ጀምሬያለሁ በዩቲዩብ ቻናሌ ማለት ነው። የእሳቸውን ዳዕዋ ትርጉም ስለጀመርኩኝ ሁላችሁም ገብታችሁ እስኪ ባረከላሁ ፊኩም እንድታበረታቱኝ በአክብሮት ጠይቃለሁኝ። ሁላችሁም ገብታችሁ subscribe አድርጉት፣ እንዲሁም share አድርጉት። ፕሮግራሙን ደግሞ በምትችሉት አቅም የምትሰሙትን ነገር ተግባራዊ በማድረግ አጅሩን ደግሞ አላሁ ስብሓነሁ ወተዓላ የምንካፈል አላህ ያድርገን። ለእኔም ለእናንተ ለሁላችንም የሚጠቅም ነውና ማለት ነው። ፕሮግራሜን በቲላዋ ዘጋለሁ። በማን ቲላዋ ልዝጋ? በቃሪ አቡበክር አሻጥር ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. الله لا إله إلا هو الحي القيوم. نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل من قبل هدى للناس وأنزل الفرقان. إن الذين كفروا لهم عذاب شديد والله عزيز ذو انتقام. صدق الله العظيم. بارك الله فيكم، حياكم الله وبياكم. السلام عليكم ورحمة الله وبركاته.